ሰላም የዩቲዩብ ተከታታዮቼ፣ ዛሬም እንደተለመደ እናንተን የህልም ፍቺ ይዤላችሁ ቀርቤያለሁኝ። ከህልሞቹ ጋር መቅድ ላይ ነኝ። እንድትከታተሉኝ ጋብዛችኋለሁ። ህልሞቻችሁ እንዲፈታ የምትፈልጉትን comment section ስር ማስቀመጥ ትችላላችሁ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። Like፣ share ማድረግ እንዳትረሱ፣ የደውል ምልክቷን መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ ማለት ነው። ሁለተኛ ቻናል አለኝ። ቤተሰብ ያልሆናችሁ ቤተሰብ ሁኑ። ቪዲዮቹን የሚያቸው ጋብዣችኋለሁኝ። እንዲፈታ የምትፈልጉትን የህልም ፍቺ መጨረሻ የምለቀው ቪዲዮ ላይ አስቀምጡልኝ። ሶስት ቪዲዮ ደግሞ check አድርጋችሁ ካልተፈታላችሁ አልተፈታም ካላችሁኝ ስር ህልሙን ማስቀመጣችሁን እንዳትረሱ። ፍቺ ብቻ የምትፈልጉ የምትቸኩሉም ካላችሁ እነሱ check እያደረጋችሁ ጠብቁኝ። አጠር አጠር ደቂቃ ያላቸው ናቸው። እነሱን check አድርጓቸው። ቪዲዮቹ ያው ሲረዝምባችሁ ማፍጠኛ እዩዋቸው። ሁለተኛ ቻናሌን ደግሞ subscribe ያላደርጋችሁ subscribe አድርጉ፣ ቤተሰብ ሁኑ። ቪዲዮቹንም ደግሞ እንድታያቸው ፈልጋለሁኝ። ይጠቅማሉ ብዬ የማስባቸውን የሰማኋቸውን share አደርጋችኋለሁ። ያው ትጠቀሙበታላችሁ ብዬ ስለማስብ ማለት ነው። እዩዋቸው ጋብዣችኋለሁኝ። አሁን ወደ እናንተ ህልም ፍቺ ወስዳችኋለሁኝ። መሰረት ሰላም ነሽ? እግዚአብሔር ይመስገን። በህልም የዋና ገንዳ ውስጥ ሆኜ ገንዳ ውስጥ ድንጋዮች አሉ። እኔ ደግሞ ካካ ገንዳ ውስጥ አደርጋለሁ ሰው እንዳያየኝ ካካውን እያልኩኝ በእኔ ፓንት ሸፍንና ድንጋይ እጭንበታለሁ። የልጄን ፓንት አንስቼ አጥበዋለሁ እያልኩ ነበረ። እሺ፣ ውሃ ያው እህል ውሃን ያመላክትሻል። ገንዳ ውስጥ ስትዋኝ አይደለም ያየሽው አይደል? መዋኘት ካለው እየዋኘሽ ምናምን ከሆነ ያው ዓለማዊ ህይወትን ስለሆነ ወደ መንፈሳዊ ህይወትሽ መጠንከር ይኖርብሻል። ያንን ነው የሚያመላክትሽ። አይነ ምድር ደግሞ ብር ማግኘትን ሲሳይ ማግኘትን ነው የሚያመላክትሽ። እና ያው ይሄ ያገኘሽውን ነገር ያው ሰዎች ብዙም እንትን እንዳይሉሽ እንደምፈልጊ እንዲያዩ የማትፈልጊ አይነት ሰው እንደሆንሽ፣ ድንጋይ ማለት ያው ጨከን ብለሽ ነገሮችን ድብቅ ማድረግ የምትፈልጊ አይነት ሰው እንደሆንሽ የሚያመላክትሽ ነው። እና ያው አይነ ምድሩ ቆንጆ ነው። ሲሳይ ብር ማግኘትን ነው። ያው ዋና ካለበት ግን ጸሎት አድርጊ። ሌላው መልካም ነው። DIR ሰላም መቅዲ ሰላም። ህልም ያየችው እህቴ ናት። በህልም ሆና ሁል ጊዜ አዋቂ ቤት ታድራለች። አንዳንዴ ከነሱ ጋር ነው የምታድረው። አዋቂዋ ሴት ናቸው። ሁለቱ ጎኔ ላይ ጡት የሚመስል ነገር ወጣብኝ። ጡቱ ውስጥ ባቄላ የሚመስል ነገር አለ። ይንጠለጥላሉ፣ ግን በእጄ ሲነካ ይበተናል። አዋቂዋ እንደዚህ አለችኝ፣ አንቺ የረጅም እድሜ የለሽም ትሞቻለሽ አለችኝ። የባሌ ወንድም መጣ፣ እንጀራ ልሰጥህ ቆይ ይምጡ አለኝ። ማን ነው የሚመጡ ብዬ ስጠብቅ እኚው መጥተዋል አለኝ። የመጣችው ቀይ ሴት ቆንጆ ናት። እንጀራ ይዛ ነው የመጣችው። እንጀራው በጣም ትልቅ ነው። ቤት እንደገባች መጀመሪያ ቤቱ ነው ያየችው። ይሄ ቤት ጥሩ አይደለም፣ እዚህ ቤት ውስጥ እንጀራ አይበላም ብላህ ይዛ ወጣች። በ2 ቀን የሞተች አያቴ ነይ ብላ በተደጋጋሚ ትጠራኛለች። እኔ አልመጣም እያልኩ በዛው ተነሳው። ይቅርታ በዛውብሽ። እሺ፣ አዋቂ ቤት ማለት ያው ጠንቋይ ቤት ነው አይደል? ስለዚህ ያው እንደዚህ አይነት መንፈስ እንዳይጠቃ በደንብ ጸሎት አድርጊ። ይሄ ከባድ ነው ማለት ያው ጥሩ ስላልሆነ እና ጸልይ በደንብ። ሁለት ጡት ይወጣብኛል ምናምን ያው ይሄ ልክ ያልሆነ ነገር ስለሆነ እንትን የሚለው ያው መጸለይ ነው በደንብ የሚያስፈልገው። ባቄላው ግን መጥምቀ ዮሐንስ ዘክሪ፣ መጥምቀ ዮሐንስን ዘክሪ። ባቄላ ያንን ነው የሚያመላክትሽ እና በረከትን ስለሆነ ባቄላ የሚያመላክተው ማለት ነው። እና ዘክሪ፣ ጸልይ በደንብ ያንን ነው የሚያመላክትሽ። እና ቀይ ሴት የምታመላክትሽ ያው እመቤቴን ነው የምታመላክትሽ እና እንጀራ ይዛ ነው የመጣችው። እንጀራው በጣም ትልቅ ነው፣ በጣም ቆንጆ ነው። እንጀራ በረከት ስራን ነው የሚያመላክትሽ። እና ግን መጀመሪያ ቤቱ ነው ያየችው። ይሄ ቤት ጥሩ አይደለም። አዎ፣ ስለዚህ ያው አንቺ በደንብ መጸለይ ይኖርብሻል፣ ንስሐ መግባት ይኖርብሻል። ቤት ያው በራስ ነው የሚመሰለው እና ያንቺ መጀመሪያ አሁን ያለሽን ነገር በደንብ ማስተካከል ይኖርብሻል። መጸለይ ይኖርብሻል፣ ንስሐ መግባት ይኖርብሻል። ያው ከዛ በኋላ ያው የምታገኘው በረከት ስራም ጥሩ ነገር እንዳለ ነው የሚያመላክትሽ እና ያንን ነው የሚያመላክተው።
መጀመሪያ ቤቱን አይታ ይሄ ቤት ጥሩ አይደለም፣ ለዚህ ቤት ውስጥ እንጀራ አይበላም ብላ ይዛ ወጣች። ስለዚህ በደንብ ጸልይ፣ እመቤቴን ተማጸኚ፣ ነገሮችን ያው እንድታስተካክል እንደዛ አድርጊ። ያው ለራስሽ ጊዜ ሰጥተሽ በደንብ ራስሽን ተንከባከቢ። ያንን ነው። እንደገና ደግሞ በሁለተኛው ቀን የሞተች አያቴ ነይ ብላ በተደጋጋሚ ትጠራኛለች። የሞቱ ሰዎች ሲጎበኙ ጥሩ ቢሆንም ግን ይዘው ሊሄዱ ሲሉ ማየት ትንሽ ጥሩ አይደለም፣ ያው ሞት ስለሆነ። ስለዚህ ያው አንቺ ትጠራሻለች፣ ግን ባነንሽ አልሄድሽም። ስለዚህ ጥሩ ነው። አንደኛ ዘክሪላቸው ለአያትሽ፣ ሁለተኛ ደግሞ ያው በደንብ ጸልይ፣ ንስሐ ግቢ፣ በደንብ ራስሽ ላይ ትኩረት አድርጊ። ያው ቤት እንዳልኩሽ ቤት በራስ ስለሆነ የሚመሰለው ያው ነገሮችሽን በደንብ አስተካኪ። ያው መጀመሪያም ያው አዋቂ ቤት ምናምን ያልሽው ነገር ስላለ ያን ነገር የሆነ አይምሮሽ ያንን ነገር የሚያስብ ከሆነ ወይም ደግሞ እንደዚህ አይነት መንፈስ እንዳይጠጋ በደንብ ጸልይ፣ እንደዛ አድርጊ። ያው አለመሄድሽ ጥሩ ነው። አያትሽ ሲጠሩኝ አልሄድኩም ነው ያልሽው። ያው ጸልይ በደንብ፣ ያው በደንብ ጸልይ። ዮሐንስ ያው ባቄላ እንደዛ አድርጊ፣ ዘክሪ እና ደግሞ ያው በደንብ በመጸለይ ነገሮችን ማስተካከል ትችያለሽ። ያንን ነው የሚያመላክትሽ። ክፉን የለም ደጉን ለምለም አምላከ ጊዮርጊስ እርዳኝ ብለሽ ጸልይ። ቴዲ መቅዲ ከሚስቴ ጋር ተለያይተን ነው ያለነው፣ ግን ህልሙ በህይወት ያለው አያቴ ሞቶ የሙት ዓመት ድግስ ይመስለኛል። ግን ሚስቴና እናቷ የሉም ነበረ፣ ጸበል ገዳም ነበሩ እና ድግሱ በር ላይ ድሮ የነበረኝን መኪና አቁሜ ነበረ። በር ዘክር ብለውኝ መኪና ዞር አደረግኩ። በር ዘጋ፣ okay፣ በር ዘጋ ብለውኝ መኪናውን ዞር አደረግኩ። ድግሱ ጋር ግባ ሲሉኝ ከሚስቴና ከእናቷ ጋር ጥሩ ሁኔታ ላይ ስላልሆንኩኝ አልገባም ብዬ ሄድኩኝ። እስቲ ፍችልኝ መቅዲ። እሺ፣ በህይወት ያለ ሰው ሲሞት ማየት ጥጋብን ነው። የዛ ሰው ጥጋብ መልካም ነገር እንደሚያገኝ ጥጋብን ነው የሚያመላክተው። በጣም ቆንጆ ነው። ድግሱ ደግሞ ቤታችሁ ነው አይደል ሲደገስ ያየኸው። ስለዚህ በዕለቱ የዋሉ ቅዱሳን ዘክረኝ እያሉ እንደሆነ ነው፣ ዘክሩኝ እያላችሁ እንደሆነ ነው የሚያመላክተው። እና ያው ያየህበትን ቀን ካስታወስክ እንደዛ ብትዘክር መልካም ነው። ያንን ነው የሚያመላክተው። ሁለተኛው ደግሞ ሚስትህና እናቷ ጸበል ሄደው ገዳም ያው የሄዱበትን ገዳም ያው ካወቅ በህልሙ ያው ካወቅከው ያው ብትሄድ መልካም ነው። ታቦቱ ጠርቷታል። ያንን ነው የሚያመላክተው። መኪናው በሩን ዘግቶ ያው በር መዘጋት ጥሩ አልነበረም። እንትን ማድረግ ጥሩ ነው። የሆነ የዘጋጋ ነገር ካለ ያንን ነገር ገሸሽ ማድረግ ጥሩ ነው። ዞር ማድረግ የሆነ በመሀላችሁ እንትን ያለ ነገር ካለ ማለት ነው። ያንን ነው የሚያመላክተው። በጣም ቆንጆ ነው። በሩ ላይ ዞር ማድረግ በር ያው መጪ አስደሳች ነገርን መልካም ነገር ወደ ህይወት እንደሚመጣ የሚያመላክት ነው። ያን ዘግቶት ነበር ግን ዞር አረከው። በጣም ቆንጆ ነው። መኪና ደግሞ ህይወትን ከመምራት ጋር የተያያዘ ስለሆነ ያው ህይወትን የምትመራበት መልኩን ያው ማስተካከል ያው ምናልባት ያ ነገር ከሆነ መሀላችሁ ክፍተት የፈጠረው ያን ነገር ማስተካከል ነው። ያው ዞር ስታደርገው ነው ያየኸው። ስለዚህ የሆነ ክፍት ሲሆን ጥሩ ነው። በር ክፍት ሲሆን ማለት ነው። እና ጸሎት አድርግ በደንብ። ያው አልገባም አልኩኝ ነው ያልከው። ያው ግን በዕለቱ የዋሉ ቅዱሳን ዘክረኝ እያሉ ስለሆነ ያው ካስታወስክ ቀኑን ዝክር ዘክሩ። ያው ፈጣሪ በመሀል እንዲገባ ማለት ነው። ጸሎት አድርጉ በደንብ፣ ያንን ነው የሚያመላክተው። ጥሩ ነው። ያው በሩንም የዘጋውን እንትን ማድረግ ገሸሽ ማድረግ እና ደግሞ ያው የሞተ ሰው ያው ጥጋብ ስለሆነ ጥሩ ነው ለአያቷም። እሷም ደግሞ ያው ካስታወስከኝ ገዳሙ ብትሄድ መልካም ነው። ታቦቱ ጠርቷታል። ያንን ነው የሚያመላክተው። ፈጣሪ ይግባ በመሀላችሁ ያንን ነው። አሚራ ሰላም መቅዲ ሰላም መድኃኒዓለም ሰላሙን ያብዛልሽ። አሜን ለሁላችን። እባክሽን ምፍችልኝ። እሺ እናት፣ አንደኛ የ4 ዓመት ሴት ልጄ ደም ያስመልሳታል ወይም ያስታውካታል። ይሄ ምን ይሆን? እሺ፣ ደም ማስመለስ ማስታወክ ደም ሲሳይ ነው፣ ብር ማግኘትን ነው የሚያመላክተው። ሁለተኛ ደግሞ ማስመለስ ደግሞ ከበሽታ መገላገልን ነው፣ ያንን ነው የሚያመላክተው። በጣም ቆንጆ ነው።
ሁለተኛው የ6 ዓመት ወንድ ልጄ ደግሞ እየተጫወተ እያለ እኔ እጠራዋለሁ። ከዛ ሳያየው ወደ መዋኛ ገንዳ ተንገዳግዶ ወድቆ ይገባል እና እኔ እየጮህኩኝ በጣም በፍጥነት ወይኔ ልጄ ለምን ነው እያየክ የማትሄደው ብዬ አውጥቼው ጉልበቴ ላይ አስቀምጬው ትንሽ ያስታውከውና ልብሱ እቀይርለታለሁ እና በጣም ቀለል ይለዋል። ምንድን ይሆን? እሺ ይኸው ይሄም ማስመለስ ማለት ሲሳይ ነው፣ ብር ማግኘት ነው። እንደዛው ደግሞ ከበሽታ መገላገል ነው። በጣም ቆንጆ ነው። ሲሳይ ነው የምታገኘው ብር እንዳለ ሲሳይ እንዳለ ነው የሚያመላክትሽ። ጩኸት ደግሞ ያስጨነቀሽ ነገር ከዛ ነገር እንደምትገላገይ የሚያመላክትሽ ነው። በጣም ቆንጆ ነው። ሶስተኛ እኔ የታመምኩ ይመስለኛል እና ደግሞ ይፈሰኛል፣ የወር አበባ ግን አይደለም። ለምንድን ነው የፈሰሰኝ እያለው ስለው ባለቤቴ ያለቅሳል። እምወዳት ጓደኛዬ ደግሞ ደህና እኮ ነሽ፣ ደህና ነሽ በይው እና ማልቀሱ ደህና ነኝ በይውና ማልቀሱን ያቆም ትለኛለች። እና ይሄስ ምን ይሆን? ይሄም እንደዛው የወር አበባ አይደለም ግን ደም ነው ሲፈስሽ ያየሽው። ብር ማግኘትን ሲሳይ ማግኘትን ነው። ያልጠበቅሽው ያላሰብሽው ሲሳይ እንደምታገኝ ያው በልጆችሽም በአንቺም የምታገኙ ነገር፣ ባልሽ ደግሞ ማልቀሱ የሚደሰትበት ነገር እንዳለ ነው የሚያመላክትሽ። በጣም ቆንጆ ነው። ስላበዛውብሽ ይቅርታ ግን እባክሽ ፍችልኝ፣ በወንድ ልጄ በጣም ስለጨነቀኝ ነው። ሁሉም በጣም ቆንጆ ነው። አይዞሽ፣ ጥሩ ነገር ነው የሚያመላክትሽ። ጸሎት አድርጊ። ቆንጆ ነው በጣም። ህይወት መቅዲ የኔ ቆንጆ እንዴት ነሽ? እግዚአብሔር ይመስገን። የቀን እንቅልፍ አልወድም፣ ግን ከስራ መጥቼ በጣም ስለደከመኝ እንቅልፍ ሸለብ አረገኝ። ስነሳ ያለች ጥቁር ውሻ በእግሬ ስር ገብታ እንደ ፈረስ ተቀመጥኩባት። መሄድ ግን አልቻልኩም። ከዛ ደግሞ ጀርባዬ ላይ ወጣች። ስነቃ በጣም ነው የደነገጥኩት። እባክሽ መቅዲ በማርያም ፍችልኝ። እሺ ጸልይ። ጥቁር ውሻ ያው ሴጣንን ጠላትን ስለሆነ የሚያመላክትሽ በእግርሽ ስር ምናምን መግባቱ ጥሩ አይደለም። ያው ጸልይ በደንብ፣ ክፉን የለም ደጉን ለምለም ብለሽ እንደገና ጀርባሽ ላይም ሲወጣ ነው ያየሽው። ስለዚህ ያው ጠላትና ሴጣንን ነው ጥቁር ውሻ የሚያመላክተው። ክፉን የለም ደጉን ለምለም አምላክ ጊዮርጊስ እርዳኝ ብለሽ ጸልይ እናት። እንደተመቻችሁ ተስፋ አደርጋለሁኝ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። Like፣ share ማድረግ እንዳትረሱ፣ የደወል ምልክቷንም መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ ማለት ነው። ሁለተኛ ቻናል ላይ ቤተሰብ ያልናችሁ ቤተሰብ ሁኑ። ቪዲዮቹን የሚያዩዋቸው ጋብዣችኋለሁኝ። እንዲፈታ የምትፈልጉትን መጨረሻ የምለቀው ቪዲዮ ላይ አስቀምጡልኝ። ሶስት ቪዲዮ አይታችሁ ደግሞ ካልተፈታ አልተፈታም ካላችሁኝ ስር ህልሙን ማስቀመጣችሁን እንዳትረሱ። ፍቺ ብቻ የምትፈልጉ ደግሞ መጀመሪያና መሀል መሀል ላይ አካባቢ ማግኘት ትችላላችሁ። ያው እነሱም በደቂቃቸው መለየት ትችላላችሁ። አጠር አጠር ያለ ደቂቃ አላቸው። የምትቸኩሉም ካላችሁ ደግሞ ያው በተራ ስለሆነ ያው ትንሽ ሊዘገይ ይችላልና የሚያስቸኩል ነገር ካለ እነሱን check እያደረጋችሁ ጠብቁኝ። ያው በርካታ የተፈታ ስለሆነ ታጣላችሁ ብዬ አላስብም። እንደሱ አድርጉ። ሁለተኛ ቻናሌን ደግሞ subscribe ያላደረጋችሁ subscribe አድርጉ። ቤተሰብ ሁኑ። ቪዲዮቹንም ደግሞ እንድታያቸው ፈልጋለሁኝ። ያው ሰምቻቸው ይጠቅማሉ ብዬ ማስባችሁን share አደርጋችኋለሁኝ። ትጠቀሙበታላችሁ። ጋብዣችኋለሁኝ። ለዛሬ ይህን ይመስላል። ቪዲዮቹ ሲረዝምባችሁ በማፍጠኛ እዩ። መልካም ጊዜ።